إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى نبينا محمد صلى الله عليه وعلى آله وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. عباد الله، يقول الله عز وجل في كتابه الكريم: يا أيها الناس اتقوا ربكم إن زلزلة الساعة شيء عظيم، يوم ترونها تذهل كل مرضعة عما أرضعت وتضع كل ذات حمل حملها وترى الناس سكارى وما هم بسكارى ولكن عذاب الله شديد. አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ስለ የውመል ቂያማ ትልቅነት ያስታውሰናል። እተቁ ረበኩም፣ እናንተ ሰው ልጆች ሆይ አለ አላህ፣ ጌታችሁን ፍሩ። አላህን ስብሓነሁ ወተዓላ ፍሩት። ምክንያቱም ትልቅ ቀን አለ፣ እሱ ፊት ለፊት የምትቆሙበት ቀን አለ። በሰራችሁት ስራ በትልቁም በትንሹም የሚተሳሰባችሁ የሆነበት ቀን አለ። ትልቅ ቀን። ኢነ ዘልዘለተ ሰዓቲ ሸይኡን ዐዚም። የቅያማ ያን ቀን ዝልዛሉ፣ የዛን ቀን መንቀጥቀጥ፣ የዛን ቀን ፈተና ትልቅ ነው አለ አላህ ሱብሓነሁ ወተዓላ። ትልቁ አላህ ሸይኡን ዐዚም ትልቅ የሆነ ጉዳይ ነው ብሎ አላህ ጠቀሰው። እንዴት ትልቅ ጉዳይ አይሆንም? የሰው ልጆች ጭንቅላታቸው እስኪንተከተክ ድረስ ፀሐይ ትጠጋለች። 50,000 ዓመት ይቆማሉ አላህ ፊት። በሁሉም በሰሩት ነገር አላህ ይጠይቃቸዋል። በተናገሩት፣ ባደረጉት፣ በተንቀሳቀሱት፣ በተራመዱት፣ በወደዱት፣ በጠሉት፣ ቀኑን ሌሊቱን ሲጨልም ሌሊቱ ጨለማ ውስጥ ሲሆኑ ብርሃን ላይ ሲንቀሳቀሱ ያ ሁላ ያደረጓትን ኩለ ደቂቀትን ወጀሊላ ትልቁንም ትንሹንም አላህ ይጠይቃቸዋል። በዚህን ቀን እንዲህ ብላችኋል፣ በዚህ ቀን ይሄን አድርጋችኋል፣ በዛን ቀን ይሄን ሰው እንዲህ በድላችኋል፣ ያንን ንብረቱን ነክታችኋል ብሎ ሁሉም አላህ ፊት በቆሙበት ይጠይቃቸዋል። የውመ የቁሙ الناس ለረብል ዓለሚን። ይህ ቀን ትልቅ ቀን። አንተ ዛሬ ከጠዋት እስካሁን ያለው የተናገርከው ያደረግከውን አንድ ሰው መጥቶ ቢተሳሰብህ ይከፋሃል። ይሄ በተቆጣሁበት ሰዓት ይሄ እንዲህ ያረኩት ይሄ ለምን ትከታተለኛለህ? ምክንያቱም ነውር ነው ሁልህም። ያ የቂያማ ቀን ከተወለድክበት ጊዜ ጀምሮ እስክትሞት ያለውን ህይወት ያ እነዛ ማይዘነጉ የሆኑ መላእክቶች ኪራመን ካቲቢን አላህ Subhanahu Wa Ta'ala ብሎ የገለጻቸው መላእክቶች የጻፉት የመዘገቡት መዝገብ ይሰጥሃል። በዛን ቀን ወይ ኸይረኛ ሰው ነህ በቀኝህ ትቀበላለህ ኪታብህን። ወይ ሸረኛ ሰው ነህ በግራህ ይሰጥሃል በስተጀርባ። ፈአማ መን ኡቲየ ኪታበሁ ቢየሚኒህ ፈሰውፈ ዩሓሰቡ ሒሳበን የሲራ ወየንቀሊቡ ኢላ አህሊሂ መስሩራ። ወአማ መን ኡቲየ ኪታበሁ ወራአ ظهره ፈሰውፈ የድዑ ሱቡራ ወየስላ ሰዒራ ኢነሁ ካነ ፊ አህሊሂ መስሩራ ኢነሁ ظن አን ለን የሑር አን የርጂዕ ኢላ አላህ ሱብሓነሁ ወተዓላ። በቀኙ ኪታቡ የተሰጠው አለ አላህ ሱብሓነሁ ወተዓላ። ትንሽ የሆነን መተሳሰብ አላህ ይተሳሰበዋል። ዓርብ ይሄን ስራ ሰርተሃል አይደለ? ያን ቀን እንዲህ አድርገሃል አይደል? ይሄስ እንዴት ነው ተብሎ ይጠየቃል። ዓርድ ነው ለሙእሚን። ወኢላ አላህ የተሳሰበው ሰው ይጠፋል። መን ኑቂሸ ልሒሳበ ሀለከ አሉ ነቢ ስ ሐዲስ እብን ዑመር ላይ إن الله يدني المؤمن حتى يضع عليه كنفه فيقول ألم تفعل كذا وكذا فيقول بلى يا رب حتى إذا رأى في نفسه أنه قد هلك قال الله تعالى أنا سترتها عليك في الدنيا وأنا أغفرها لك اليوم. وأما الظالم فيقول الأشهاد هؤلاء الذين ظلموا على أنفسهم ألا لعنة الله على الظالمين. ሙእሚን የሆነውን ሰው አላህ ያቀርበዋል። የቅያማ ቀን አላህ ያስጠጋሃል፣ ለብቻህ ያቆምህና ይጠይቅሃል። ይሄን ወንጀል አልሰራህም፣ ይሄን አልበደልክም፣ ያንን አልነካህም፣ ይሄን አላማህም፣ ያንን አልዋሸህም፣ ያንን አልረገጥክም፣ ይሄን አልበደልክም፣ ያንን አልቀማህም፣ ያንን አልሰደብክም፣ በዛ ላይ ድንበር አላለፍክም፣ በዚህ ላይ አላህ ላይ ለማይገባ የሆነውን ነገር አላደረክም፣ ሐራም የሆነውን ነገር አልተዳፈርክም፣ አላህ ግድ ያረገብህን ነገር አልተዘናጋህም ብሎ ይጠይቀዋል። ፈየቁል በላ ያ ረብ፣ ጌታዬ ይሄን ሁላ አድርጌያለሁ ይላል ሙእሚን። ያኔ በራሱ ጠፍቻለሁ ብሎ ሲያስብ ይህ ሙእሚን አላህ እኔ ነኝ ዱንያም ላይ የሰተርኩልህ፣ ዛሬ እኔ አልፈሃለሁ፣ አፉ ብያለሁ ይላል። ይህ አላህ የወፈቀው ሙእሚኑ ነው ሳሊሑ። አማ ዛሊሙ ሁሉም እዛ ቦታ ላይ የተጣዱት ይመሰክሩበታል ዙልሙ። ያ ትልቅ ቀን ነው። ምን ያህል ተዘጋጅተንለታል? አላህ የሚያስታውሰን ሁሌም አላህን ፍሩ፣ ትልቅ ቀን አለ። ለጨዋታ አይደለም የተፈጠራችሁት። ከእናንተ ቀማኛው ቀምቶ ብቻ ሊተው አይደለም። ጉልበተኛው ጉልበተኛ ሆኖ ብቻ ሊተው አይደለም። ሙእሚኑ አምኖ ብቻ ሊተው አይደለም። ካፍሩ ከፍሮ ሊተው አይደለም። በል አንድ ቀን አለ አላህ ፊት ሐቅ የሚወጣበት ቀን። أم نجعل الذين آمنوا وعملوا الصالحات كالمفسدين في الأرض أم نجعل المتقين كالفجار። እነዛ አምነው መልካም የሰሩትን ምድር ላይ አበላሽ እንደነበሩት እናደርጋቸዋለን። አስተካካዮችን እንዳመፀኞች አናደርግም፣ ይለያያሉ። አይደለም የሰው ልጅ አላህ አቅል የሰጠው፣ በል እንስሳው ራሱ አላህ ፊት ቆሞ እንስሳዎች ራሱ ሐቃቸውን ከፊላቸውን ሐቅ ይመልሳሉ። قال النبي صلى الله عليه وسلم لتؤدن الحقوق إلى أهلها يوم القيامة حتى يقاد للشاة الجلحاء من الشاة القرناء. والله ሐቅ ትመልሳላችሁ የቅያማ ቀን አሉ። የበደልከውን ሐቅ ትመልሳለህ። ድንበር ያለፍከውን ሐቅ ትመልሳለህ። የቀማኸውን ትመልሳለህ። ከባድ ቀን እኮ ነው። ሐቅ የከፊልን ሐቅ ትመልሳላችሁ። ሐታ ቀንድ ላሌላት በግ ቀንድ ካላት በግ ሐቋ ይወሰዳል አሉ። ዱንያ ላይ ወጋቻት ያቺ ቀንድ የነበራት የቅያማ ቀን ያሌላት ተሰጥቷት ትወጋታለች። ሐቅ ነው። አላህ በዓድል በፍትህ ነው ያቆመው ይሄን ፍጡር። አላህ Subhanahu Wa Ta'ala ظልምን አይቀበልም። إني حرمت الظلم على نفسي وجعلته بينكم محرما فلا تظالموا። ምን አይነት ቀን ነው?
فكيف تتقون إن كفرتم يوما يجعل الولدان شيبا።
እንዴት ትፈራላችሁ በዛ ቀን የምትክዱ ከሆነ? ህፃናትን የሚያሸብተው ቀን፣ ህፃን ሺባ አላህ ሐውል العظيم አላህ የሚከሰተውን ሴቶች ሆዷ ላይ ያለው ይወጣል አለ አላህ Subhanahu Wa Ta'ala። ማህፀኗ ውስጥ ያለው የምታጠባው ከልጇ የምትዘናጋበት የሆነ ነው ብለዋልና ወተረ الناس سكارى የሰው ልጆች ከአላህ ቅጣት ስካር የሰከሩ ይመስላሉ፣ ስካር ላይ ያሉ ይመስላሉ። ወማ ሁም ቢሱካራ ወላኪን ዐዛብ አላህ ሸዲድ። አላህ ትልቅነቱን ሲጠቅስ የሰው ልጅ ወዳጅ ዘመዱን አያስታውስም፣ አባት እናቱን አያስታውስም፣ ባለቤቱን ልጆቹን ይሸሻቸዋል። የናፈቃቸው ከተለያቸው ስንት ዓመት የሆኑትን እዛ ሊያገኛቸው ግን የዛን ቀን ወደ እነሱ ዞር ብሎ አያይም። በርቀት ያያቸውና ይሸሻቸዋል። لكل امرئ منهم يومئذ شأن يغنيه يبصرونهم يود المجرم لو يفتدي من عذاب يومئذ ببنيه وصاحبته وأخيه وفصيلته التي تؤويه ومن في الأرض جميعا ثم ينجيه። ያን ቀን ልጁን ሰጥቶ ከአላህ ቅጣት ነጃ በወጣ ይመኛል። ለልጁ አይደለም፣ ነፍሲ ነፍሲ ነው። ጓደኛው፣ ባለቤቱ፣ ጎሳው፣ ዘመድ አዝማዱ በምድር ላይ ያለውን ነገር በሙሉ ሰጥቶ ከአላህ ቅጣት ነጃ በወጣ ይመኛል። ያ ነው ትልቅ ቀን። ወዳጅ ዘመድ፣ ጓደኛ መሸጥ መለወጥ የምታገኝበት የለም። ላ የንፈዑ ማሉን ወላ በኑን ኢላ መን አታ አላህ ቢቀልብን ሰሊም። ጠይብ ሓላቸው እስከኛ ውጭ ከፍጡራን ውጭ ያሉት ሓላቸው አላህ እንደጠቀሰው ነው። ተራሮች ይበራሉ። አላህ መጀመሪያ ተራራዎች ካሉበት ቦታ ይወገዳሉ አለ አላህ። ወሑሚለት አልአርض ወልጅባሉ ፈዱከታ ደከተን ዋሒዳ ፈየውመኢዝን ወቀዐት አልዋቂዓ። ካሉበት ተራራዎች ይወገዳሉ። ለቀኑ ትልቅነት ይሸረሸራሉ። ከዚያ በኋላ አላህ Subhanahu Wa Ta'ala የጅዐሉሃ ሀባአን ሙንበታ የተበተነ ማይታይ ነገር አላህ ያደርጋቸዋል። ሀባ ሙንበት ብሎ ማለት አሉ ዑለማዎች ቤት ቁጭ ስትል ከብርሃን የሚገባው ቤት ውስጥ የሚታየው ነገር ነው፣ ያ ማይዳሰሰው እንደዛ ይሆናል። ወቡሰት الجبال بسا فكانت هباء منبثا። ከዚያ በኋላ ይበራሉ፣ ምድርና ሰማይ መሃል ይሆናሉ። ወተረ الجبال تحسبها جامدة وهي تمر مر السحاب صنع الله الذي أتقن كل شيء። ትልቅ የሚመስሉ ተራራዎች እነዛ በዛን ቀን ተንደው ካሉበት ተወግደው ተንቀጥቅጠው ሰማይና ምድር መሃል ሆነው ታገኛቸዋለህ። ይሄም የመጨረሻ ኋላቸው አይደለም። መጨረሻ ላይ እንዳልነበሩ የሆኑና አላህ እንዳለው ወየስአሉነከ ዐኒል ጂባል ፈቁል የንሲፉሃ ረቢ ነስፋ ፈየዘሩሃ ቃዓን ሰፍሰፋ ላ ተራ ፊሃ ዒወጀን ወላ አምታ። አላህ በቁድራው ያንቀጠቅጣቸዋል፣ ይሄዳሉ። ምድር ወጥ የሆነች ትሆናለች። ወሱይረት الجبال ፈካነት ሰራባ አለ። ሰራብ ብሎ ማለት ማይታይ ነገር ነው የሚቦን ሆነው ይሄዳሉ። ምድር ልሙጥ ትሆናለች፣ ወጣ ገባ የሌለባት፣ ለማንም ምልክት የለባትም ምድር ላይ። በዛች ምድር ላይ ነው የሰው ልጆች የሚቀሰቀሱት። ዘመድ የለም፣ ግጦሽ የለም፣ አርስት ያዝከው የለህም፣ ምትገዛው የለም፣ የአባትህ ንብረት የለም። እዛ ቦታ ላይ ስራህ ብቻ ነው ያለው። ረብል ዓለሚን የዓለማት ጌታ የእሱ ረሕመት እዝነት ብቻ ነው ያለው እዛ ቦታ ላይ። يحشر الناس على أرض بيضاء ملصاء عفراء ليس فيها معلم لأحد አሉ። የሰው ልጆች ይሰበሰባሉ የቂያማ ቀን ልሙጥ የሆነች መሬት ላይ ለማንም ምንም ድንበር ምልክት የለባትም። ግራ ቀኝ ሸሽተህ አታመልጥም ከዛን ቀን። يا معشر الجن والإنس إن استطعتم أن تنفذوا من أقطار السماوات والأرض فانفذوا لا تنفذون إلا بسلطان فبأي آلاء ربكما تكذبان يرسل عليكما شواظ من نار ونحاس فلا تنتصران። ሸሽታችሁ ማምለጥ አትችሉም፣ ደካሞች ናቸው። አላህ ሊፈርድ ሲፈልግ ሰባቱ ሰማይ ላይ ያሉ መላእክቶች ይመጣሉ፣ ምድርን ያካብባሉ።
አንደኛው ሰማይ መላእኮች ወርደው ሰፍ አድርገው የሰው ልጅ እነዚህ የተሰበሰቡትን ያካቧቸው። የሁለተኛው ሰማይ መላእኮች ሁለተኛ፣ ሶስተኛ፣ ሰባት ሰፍ ይሆናል። አላህ ባሮቹ መሃል ሊፈርድ ይመጣል።
وجاء ربك والملك صفا صفا وجيء يومئذ بجهنم።
በዛ ሐል ላይ ጀሃነም ትመጣለች። ጀሃነም ትቀርባለች። ለሰው ልጆች በአጠቃላይ ትታያለች። ሰፍ ሰፍ ይሆናሉ መላእኮች። አላህ መጥቶ ባሮቹን ይተሳሰባል። ጀሃነም እየተጎተተች ትቀርባለች። يؤتى بجهنم لها 1000 زمام مع كل زمام 70,000 ملك يجرونها። ጀሃነም ትመጣለች፣ የቅያማ ቀን ትቀርባለች። 1000 መያዣ መጎተቻ አላት። እያንዳንዱን 1000 70,000 መላኢካ ይጎትታል።
إذا رأتهم من مكان بعيد سمعوا لها تغيظا وزفيرا وإذا ألقوا منها مكانا ضيقا مقرنين
دعوا هنالك ثبورا لا تدعوا اليوم ثبورا واحدا وادعوا ثبورا كثيرا። ጀሃነምን በርቀት ሲያዩት ፉጨቷን ሲሰሙ زفير وشهيق አለ አላህ። ጩኸት ነው ዘፊር። ታጉረመርማለች ስታያቸው፣ ትልቅ በሆነ ድምፅ ትጮኻለች። ያኔ دعوا هنالك ثبورا፣ ያኔ ጥፋትን ይመኛሉ፣ ራሳቸው ላይ በጥፋት ይጣራሉ፣ በጠፋን ይላሉ። لا تدعوا اليوم ثبورا واحد፣ አንድ መጥፋትን አትጣሩ፣ ብዙ ተጣሩ። ነጃ የሚያወጣችሁ ነገር የለም። ተስጠንቅቃችኋል፣ ዱንያ ላይ ተመክራችኋል። ቁርአን ነበረ፣ ሐዲስ ነበረ፣ አላህ አስጠንቃቂ ልኮላችኋል። አትሰሙም ግን ችልተኞች ነበራችሁ። ከአላህ ትእዛዝ ያፈነገጣችሁ ነበራችሁ። ዛሬ ጸጸት አይጠቅማችሁም። وأنذرهم يوم الحسرة إذ قضي الأمر وهم في غفلة وهم لا يؤمنون። የጸጸቱን ቀን አስጠንቅቃቸዋል። አላህ ትልቁን ጸጸት አስጠንቅቆናል። ሰው ይጸጸታል። የቅያማ ቀን ጸጸት ግን ይለያል። አንድ ሰው ተጸጽቶ እጁን ቆርጥሞ ይበላል፣ ይጨርሳል። ويوم يعض الظالم على يديه يقول يا ليتني اتخذت مع الرسول سبيلا يا ويلتى ليتني لم أتخذ فلانا خليلا وقد أضلني عن الذكر بعد إذ جاءني وكان الشيطان للإنسان خذولا። አላህ የዛን ቀን አለ ዛሊም የሆነው ሰው እጁን ይቆረጥማል ከጸጸት፣ እጆቹን ሁለቱን ጨርሶ ይበላቸዋል። ወይኔ ብሎ ለራሱ ለጥፋት ይጣራል። የአላህን መልእክተኛ በታዘዝኩኝ ኖሮ፣ ቀጥተኛው መንገድ በተከተልኩኝ፣ አጥማሚ የሆነውን ጓደኛ ባልያዝኩት፣ ያ ከአላህ የሚያወጣኝ፣ ከዲኑ የሚያወጣኝ፣ ከሰላት የሚያዘናጋኝ፣ ከዒልም የሚያዘናጋኝ፣ ከቁርአን የሚያዘናጋኝ፣ በመጥፎ ነገር ያዘኝ የነበረው ሸይጣን የነበረው ጓደኛዬን ባልያዝኩት ጓደኛ አድርጌ በራኩት ኖሮ ይላል። ይጸጸታል። ቀጥተኛው መንገድ ባለመከተሉ መጥፎ የሆነ ተቀማማጭ ጓደኛ አድርጎ በመያዙ። ወዛሊከ ሂነ ላ የንፈዕ ነደም፣ ያ ጸጸት ማይጠቅምበት ቀን። አላህ ስለ ቅያማ ሲናገር ከ50 በላይ ስም ሰጠ አላህ ለቅያማ ቀን። ከ50 በላይ ስሞች አሏት የቅያማ ስሞች። ዑለማዎች ምን አሉ? አንድ ነገር ጉዳዩ ከተለቀ ከከረረ ስሙ ይበዛል አሉ። አላህ ቅያማ፣ የውመል ቅያማ፣ አሳዓ፣ አጣማ፣ አሳኻ፣ አልቅያማ፣ አልዋቂዓ፣ አራጅፋ፣ የውም አልኹሉድ፣ የውም አልወዒድ፣ የውም አልሐሽር፣ የውም አልተጋቡን፣ የውም አልጀምዕ ብሎ አላህ በብዙ አይነት ከ50 በላይ ስሞችን ሰጥቶ ሰዎች የሚሰበሰቡበት የሚንቀሳቀሱበት፣ ቃሪዓ ልብ የሚሰነጥቀው ቀን፣ አልሓቃ የሁሉም ሐቅ የሚወጣበት ቀን፣ ሐቅ ይወጣበታል እኮ የዛን ቀን። ዱንያ ላይ ስንት ማለባበስ አለ፣ ስንት ማጭበርበር አለ፣ ስንት ውሸት አለ። የቅያማ ቀን ግን ይሄ አይበጅም፣ አያዋጣም። ነቢዩ صلى الله عليه وسلم في حديث أنس في مسلم قال يقول العبد يوم القيامة يا رب ألم تجرني من الظلم አንድ ባሪያ የቂያማ ቀን እንዲህ ብሎ ይጠይቃል አሉ የአላህ መልእክተኛ፣ ጌታዬ ሆይ ከበደል ጠብቀኸኝ የለ ወይ? አው ጠብቄሃለሁ ይለዋል አላህ። አትበደልም ይለዋል። ፈየቁል ላ ኡጂዙ ልየውመ ዐላ ነፍሲ ኢላ ሻሂደን ሚኒ፣ እኔ ዛሬ ራሴ ላይ ምስክር አልቀበልም ከኔ ከሆነ እንጂ መላእክቶችንም አልቀበልም፣ የተጻፈብኝም አልቀበልም፣ ከራሴ የሆነ የሚመሰክርልኝ አምጣ፣ ዙልም አልፈልግም ይላል። ይህ ባሪያ ማለት ነው። ፈያእሙሩ ፈዩኽተሙ ዐላ ፊህ፣ አላህ ያዝና አፉ ይደመደማል፣ ይዘጋል፣ ይከደናል፣ እንዳይናገር ይደረጋል። ከዛ በኋላ ለአካሉ ተናገሪ ይባላል። እጁ ትመሰክራለች፣ እግሩ ይናገራል።
አልየውመ ነኽቲሙ ዐላ አፍዋሂሂም ወቱከሊሙና አይዲህም ወተሽሀዱ አርጁሉሁም ቢማ ካኑ የክሲቡን።
አልየውም አለ ዛሬ ቀን ይላል አላህ የቂያማ ቀን፣ ነኽቲሙ ዐላ አፍዋሂህም አፋቸው ላይ ይታሸጋል። ወቱከሊሙና አይዲህም እጆች ይናገራሉ። ይሄን ሰርተዋል፣ ይሄን ወንጀል ሰርተዋል፣ ይሄን አጥፍተዋል፣ ይሄን ሐራም ተዳፍረዋል፣ ይሄን ወንጀል ሰርተዋል፣ ይሄን አምተዋል፣ ይሄን ገፍተዋል አው ብሎ እጆች ይናገራሉ፣ እግሮች ይመሰክራሉ። አው እንዲህ አድርጓል እንመሰክራለን ይላሉ። ያኔ አፉ ይለቀቅና ሱህቀን ለኩነ ወቡዕዳ ፈአንኩነ ኩንቱ ኡናድል ይላል። እናንተ ጥፉ ይላል። እጆቹና እግሮቹን ይረግማል። ለእናንተ አልነበር የምከራከረው ይላል። አፉ ዋሹ ማለት እንደለመደው ዱንያ ላይ መዋሸት። ይህ ነው ያ ቀን ብሎ ማለት ከባድ የሆነ ቀን ነው። ስለ የውመል ቂያማ መተዋወስ አስፈላጊ ነው። ትልቅነቱን አላህ የውመል ጀምዓ ሰው ልጆች የሚሰባሰቡበት፣ ዛሬ አንተ የምታጠፋው ነገር፣ የምታበላሸው ነገር፣ የምታምፀው ነገር ሁለት ሰው እንዲያቀብህ አትፈልግም። ሶስት ሰው ጋር እንዲደርስ አትፈልግም። አይደለም 10 ሰው፣ አይደለም 100 ሰው፣ አይደለም 1000 ሰው፣ 1 ሚሊዮን ሰው። የቂያማ ቀን ግን ሁሉም ተሰብስቦ ይወጣል ያንተ ስራ።
قل إن الأولين والآخرين لمجموعون إلى ميقات يوم معلوم ثم إنكم أيها الضالون المكذبون لآكلون من شجر من زقوم فمالئون منها البطون فشاربون عليه من الحميم فشاربون شرب الهيم.
አላህ እናንተ ቀደምቶቹም አባቶቻችሁ አያቶቻችሁ ማታቋቸው እነዛ ሁሉም አላህ ፊት ይቀሰቀሱና ይቆማሉ። ከዛ በኋላ ይነገራችኋል ያደረጋችሁት። አላህ እድሜ ሰጣችሁ፣ ብዙ አሳያችሁ፣ ወጣትነት ሰጣችሁ፣ ዓፊያ ሰጣችሁ፣ ገንዘብ ሰጣችሁ፣ መጠቃቀሚያ በሰላም ወጣችሁ ትገባላችሁ። እስቲ ምን ሰራችሁ? እስቲ ምን አረጋችሁ? የአላህ ባሮች ነበራችሁ። አላህ እሱን እንድታመልኩ እንድትገዙ፣ ሐቁን እንድትጠብቁ ፈጠራችሁ። እናንተ ግን ሸሽታችኋል፣ አመንታችኋል፣ አዟችኋል፣ ስትጥሱት ያያችኋል አላህ። ከልክሏችኋል፣ ክልከላውን ስትፈጽሙ አይቶ ዝም ይላችኋል አላህ። ታጋሽ ነው። ያን ቀን ግን ዛሬ ቀን ይላል አላህ ሱብሓነሁ ወተዓላ፣ ዛሬ ሁሉም ባደረገው ነገር በሙሉ ይጠየቃል፣ ይሰበሰባል። አልየውመ ቱጅዛ ኩሉ ነፍስን ቢማ ከሰበት ላ ዙልመ አልየውም ኢነላሃ ሰሪዑል ሂሳብ። በዛሬ ቀን ሁሉም ነፍስ በሰራችሁ ትመነዳለች። በደል ዙልም የለም። አላህ እንዴት ይተሳሰባል ብለህ አትጠይቅ። ሰሪዑል ሂሳብ ፈጣን ነው ሂሳቡ። አላህ ሱብሓነሁ ወተዓላ ሁሉንም ይነግራቸዋል። ሁሉም አይበደሉም። ስለ ሁሉም ያውቃል። የሰው ልጆች ተኝተው ነው ያሉት። አላህ ያዘነለት ብቻ። ሲሞቱ ነው የሚነቁት፣ ሲሞቱ ነው የሚጸጸቱት፣ ሲሞቱ ነው ረቢ እርጂዑን መልሱኝ፣ አንድ ቀን፣ አንድ ሰዓት፣ አንድ ሱጁድ፣ አንድ ኸይር ስራ ልስራ የሚሉት።
ወሒለ በይነሁም ወበይነ ማ የሽተሁን፣ የምትፈልገው ነገርና አንተ መሃል ከተጋረደ በኋላ፣ ቅያማ ከቆመች በኋላ ወይ አንተ ቅያማህ ከቆመች በኋላ ከሞትክ በኋላ ያኔ ጸጸት አይጠቅምም። ራሳችንን እንተሳሰብ። አላህ ስብሓነሁ ወተዓላ ሁሉንም ነፍኽ ከተደረገ በኋላ የቅያማ ቀን የመጀመሪያዋ ነፍኽ ጥሩምባ ሲነፋ ሁሉም ይሞታሉ። በሕይወት ያሉት ምድር ላይ በሙሉ ይሞታሉ። ونفخ في الصور فصعق من في السماوات ومن في الأرض إلا من شاء الله ثم نفخ فيه أخرى فإذا هم قيام ينظرون አለ አላህ። ነፍኽ ሲደረግ ያኔ በዛ ቀንድ ሲነፋ ምድር ላይ ያሉት በሙሉ ይሞታሉ። ከዚያ በኋላ ሁለተኛ ነፍኽ ሲደረግ በዛ ሱር ብሎ ገለጸው አላህ። ነቢ ሰለላሁ ዐለይሂ ወሰለም ቀርኖን ዩንፈኹ ፊህ ቀንድ ነው፣ በሱ ይነፋል አሉ። ትልቅ ነው። ኢስራፊል ይዞት እየጠበቀ ነው። قال النبي صلى الله عليه وسلم كيف أنعم وصاحب القرن قد التقم القرن وحنى بجبينه وهو ينتظر أن يؤذن لها። እንዴት ዱንያ ላይ እጠቃቀማለሁ፣ ደስተኛ ሆኜ በላለው፣ ጠጣለሁ፣ በደስታ እኖራለሁ አሉ። የዱንያን ጥፍጥና ያስወሰደልኝ ነገርማ ያ በመንፋት የታዘዘው መላኢካ ይዞ ያንን ቀንድ ሊነፋ ተዘጋጅቶ የአላህን ትእዛዝ እያዳመጠ ጠብቋል፣ ቆሟል አሉ። አላህ ሲያዘው ሲነፋ ሁሉም ምድር ላይ ያሉት ይሞታሉ። ከዛ በኋላ አላህ ማን ቀረ ይለዋል ለኢስራፊል፣ ጌታዬ አንተ ሀይ የሆንከው ማትሞተው አንተ ቀርተሃል፣ እኔ ቀርቻለሁ፣ ጅብሪል ሚካኤል ቀርተዋል፣ ሐመለቱል አርሽ አርሽን የተሸከሙት መላእክቶች ቀርተዋል ይላል አላህ ስብሓነሁ ወተዓላ። ያኔ ጅብሪልም ይሙት ሚካኤልም ይሙት ይላል። እነሱም ይሞታል ይሞታል። ከዛ አላህ ሲጠይቀው አሁንም ማን ቀረ ሲለው እስራፊል መለክ የተወከለው ማለት ነው። እኔ ሐመለቱል አርሽ ቀርተናል፣ አንተ ሀይ ነህ ማትሞተው ጌታ አንተ ትቀራለህ አለህ ይለዋል። ያኔ አሁንም አርሽ ተሸካሚ መላእክቶችም ይሙቱ ይላል አላህ። እነሱም ይሞታል። ከዛ በኋላ አላህ ስብሓነሁ ወተዓላ ማን ቀረ ሲለው እኔ ይለዋል። አንተም ከፍጡሮቼ አንድ ፍጡር ነህና ሙት አንተም ይለዋል አላህ ስብሓነሁ ወተዓላ። እስራፊል ይሞታል። ረብል ዓለሚን አልሐይል ቀዩም ብቻው ይቀራል አላህ ስብሓነሁ ወተዓላ። ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም ኩሉ መን ዐለይሃ ፋን ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም። ሁሉም ይጠፋሉ። ረብል ዓለሚን አልሐይል ቀዩም ብቻው ይቀራል። ሊመን ልሙልኩ ልየውም ብሎ ይጣራል አላህ። ለማን ነው ንግስና ዛሬ? የታሉ ዱንያ ላይ የነበሩት አዛዦች? የታሉ እነዛ ንጉሳን? የታሉ እነዛ መኳንንቶች፣ ከበርቴዎች፣ አባቶች፣ አዋቂዎች፣ ምሁራን የተባሉት ትልልቅ? የለም፣ አላህ ብቻ ነው። ሊመን ልሙልኩ ልየውም መልስ የሚሰጥ የለም፣ ሁሉም ሞተዋል። አላህ በራሱ ሊላሂ ልዋሒድ አልቀሃር፣ ለአላህ ነው ንግስና። ዋሕድ ብቸኛ የሆነው አላህ አልዋሒድ አልቀሃር አሸናፊ የሆነው ያ ትልቁ ቀን ሀውሉ ዐዚም። በቅያማ ቀን ማመን ስለ ቅያማ መተዋወስ ብዙ ፍሬ አለ። አንደኛው የሰው ልጅ እንዲያውቅ ነው። የዱንያ ህይወት ይቋረጣል። ብልጭልጭ የሆነ ህይወት የመታለል ህይወት ነው። ወመል ሐያቱ ዱንያ ኢላ መታዑል ጉሩር ወማ ሃዚሂ ልሐያቱ ዱንያ ኢላ ለህውን ወለዒብ ወኢነ ዳረ አልአኺረተ ለሂየ ልሐየዋን ለው ካኑ ያዕለሙን። ብልጭልጭ ነች፣ ትወገዳለች። ያገኘውም ይሞታል፣ ያጣውም ይሞታል። ሀብታሙም ድሃውም፣ ትልቁም ትንሹም፣ ወንዱም ሴቱም፣ ጥሩም ክፉም ሁሉም ይቋረጥና ለዛች ቀን ይሰበሰባል። ሁለተኛው እናውቃለን፣ አላህ ሲፈጥረን ለጨዋታ አይደለም፣ ልንበላ ልንጠጣ አይደለም አላህ ያስገኘን። ይህ የእንስሳ ባህሪ ነው። የሰው ልጅ ግን አላህ ከመብላት ከመጠጣት ከመልበስ ከመጠቃቀም የበለጠ ትልቅ ለሆነ ዓላማ ነው። እሱን እንዲያውቁ እሱን እንዲገዙ አላህን ይዘው ትክክለኛ የሆነውን ህይወት ኖሮ አላህን እንዲገናኙ ነው አላህ የፈጠራቸው። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን።
ሶስተኛው ሂሳብ እንዳለብን እናውቃለን። ዛሬ አላህ Subhanahu Wa Ta'ala በታጋሽነቱ ዝም ሲለን፣ አንዴ ግን ይዘናል። አንድ ቀን ግን አለ። ያኔ ላባችን ልጓም የሚሆንበት ቀን ማለት ነው። ትልቅ ቀን አለ። ይህ ካለ ሁሉም ምንሰራው ነገር፣ ምንራመደው እርምጃ፣ ምናደርገው፣ ምንወደው፣ ምንጠላው ሁሉም ለአላህ እንዲሆን መተሳሰብ ይኖርብናል። አላህን መፍራት ይኖርብናል። ያዘዘን ቦታ አላህ እንዳያጣን፣ የከለከለን ቦታ አላህ እንዳያገኘን። አላህ አዞሃል በሰላት፣ ሰላትን አስተካክለህ ስገድ። አላህ አዞሃል በጾም፣ ጾምህን በአግባቡ፣ በዘካ ዘካህን በአግባቡ፣ ዝምድናን በመቀጠል፣ የጎረቤትን ሐቅ በመጠበቅ፣ እውነትን በመናገር፣ እውነተኛ በመሆን፣ አላህ የሚያስወድደውን ኸይር ስራ በመስራት በአጠቃላይ አላህ አዞሃል፣ እዛው ተገኝ። ኸይር የሆነውን ነገር አትንቅም። አንድ ቀን አንድ አጅር ጎሎህ እሳት ልትሄድ ትችላለህ። አንድ ሐሰና ጎሏቸው ወደ እሳት የሚሄዱ ሰዎች አሉ። ስለዚህ ኸይር ነገር አብዛ፣ ኸይር ነገር አትናቅ። ላ ተሕቅረነ ጃረተን ሊጃረቲ ወለው ፍርስ ነሻት። ሸርን እንዲሁም መጥፎ የሆነውን ነገር አትናቅ። አላህ የከለከለው ነገር ጎጂ ነው። ነቢ ሰለላሁ የከለከሉት ነገር ጎጂ ነው። ነቢ ሰለላሁ የመጡበት መንገድ ጠቃሚ ነው። ያንን አጥብቀን እንያዝ። ቁርአንን አጥብቀን እንያዝ። የነቢ ሰለላሁ ዐለይሂ ወሰለም ሱና እንያዝ። እንማር፣ እንገንዘብ፣ ወንጀል እንቀንስ። አላህ የሚያስቆጣውን ነገር እንራቅ፣ አንዘናጋ፣ ቀልባችን አይድረቅ። ወላ የኩኑ ከለዚነ ኡቱል ኪታበ ሚን ቀብል ፈጣለ ዐለይሂም አልአመዱ ፈቀሰት ቁሉቡሁም። ራሱን ዱንያ ላይ የተሳሰበ ቀን የቅያማ ቀን ሂሳቡ ይቀልለታል። ሂሳቡ ይቀልለታል። አንተ ዛሬ ስትተሳሰብ ዛሬ ምን ሰርቼ ዋልኩኝ? የቱ ነው አላህ የሚያስደስተው የሚያስቆጣው? የዛሬ በሳምንቱ ምን ሰራው? በወሩ ምን ሰራው? በዚህ ዓመት በዕድሜ የሰራሁት ጥሩ ነገር ምን አለ? መጥፎስ ነገር ምን አለ? ለክፉ ነገር ተውበት ታደርጋለህ፣ ታስተካክላለህ። ኸይሩን ነገር ትጨምራለህ። ወሀከዛ ራስህን ትተሳሰባለህ። በቅያማ ስታምን ኸፊፍ الظهر ትሆናለህ። ጀርባ ላይ የምትሸከመው ነገር ዕዳ ያነሰ ይሆናል። ምክንያቱም ታውቃለህ፣ ማንኛውም ነገር ስትሰራ አላህ ፊት ቆመህ ስለሱ ትጠየቃለህ። አላህን የሚያስወድድ ነገር ነው፣ የሚያስቆጣ ነገር ነው። ምን አደረክ? በምን አለፍከው? ያንን ሁላ ኢማን የሚጨምርና ያንን ሁላ ጥቅም የምናገኝበት ነገር ስለሆነ ስለ የውመል ቂያማ መተሳሰብ፣ መተዋወስ፣ ማሰብ ማለቴ ነው። ራስን መተሳሰብ፣ መተዋወስ በጣም አስፈላጊ ነው። አላህ ሰምተው ከሚጠቀሙት ያደርገን። አላህ ኻቲማችንን ያስተካክልልን። ነስአሉላህ ለና ወለኩም ተውፊቅ። ጀዛኩሙላሁ ኸይር። አዳዲያ ማለት ምን ማለት ነው? ትንሽ አብራራለሁ። አዳዲያም ሰዎች ይላሉ፣ አንዳንድ ሰዎች ናቸው። ማህሙድ አልሐዳድ የሚባል ሰው አለ። የእሱ ተከታዮች ናቸው። ድንበር ያልፋሉ። የኢማም ነወዊ ኪታብ ይቃጠል ይላሉ። የእብን ሐጀር ኪታብ ፈትሕ ልባሪ ይቃጠል ይላሉ። ዑለማዎች እነዚህ መጥፎዎች ናቸው ብለው የገለጿቸው ናቸው። እነዛን መጠንቀቅ ግድ ይላል። እና ሰዎች ያልወደዱትን ሰው እንዲህ ብሎ ማለታቸው ይሄ ስህተት ነው። ናም ብዙ ወንድሞችም ይደውላሉ፣ ይጠይቃሉ። እንዴት ናችሁ? ሰላምታም ያነባሉ ብዙ ጊዜ። እንዴት ነው ሐላችሁ? ስለ መርከዙ እንዴት ነው ይላሉ። እንምጣ ወይ ብለውም ብዙ ቦታ ይጨናነቃሉ። ከቅርብም ከሩቅም ያሉት ሐላችን አልሐምዱሊላህ ጥሩ ነው። ኸይር ላይ ነው ያለነው፣ ዳዕዋ ላይ ነው ያለነው፣ ዒልም ላይ ነው ያለነው። ላኪን ነገሮች ተማሪ ለመቀበል ለማስተናገድ ያን ያህል ደረጃ አይደለም ያለነው። ኢንሻአላህ ነገሮች በመሄድ ላይ ነው ያሉት። አላህ Subhanahu Wa Ta'ala ሲያገራ ዝግጁ ሲሆን መርከዙ ተማሪ ለመቀበል ለመማር ማስተማሩ በሰፊው ማስተናገድ ስንጀምር ኢንሻአላህ የምናሳውቀው ነገር ይሆናል። ለሁሉም የሚደበቅ ነገር አይደለም። ለሁሉም የምናሳውቅ ይሆናል። ከዛ ውጭ ግን አሁን ባለው ሐል ፈነዓም እኛ ፕሮግራም አለን፣ ዳዋ አለን፣ ደርስ አለ፣ ይበተናሉ። ድሩሶች ደርሶች ይደርሳሉ። ቅርብ ያለ ሰው ሁሉ መጥቶ ይጠቀማል፣ መጠቀም ይችላል። ከሩቅ ግን ሌላ ሰው መቀበል ማስተናገድ አንችልም። ያለ ፍቃድም ሳይጠይቅም የመጣ ሰው ወለልአሰፍ ነሩዱ እንመልሰዋለን። ምክንያቱም ያለው ሐል አቅማችን ስላልሆነ ማለት ነው። ይህ መልእክት ለሁሉም ወንድሞች እንዲደርስ ፈልጋለሁ። እዚህም ቅርብም ላሉት ሩቅም ላሉት ውጭም ውስጥም የትም ይኖሩ ማለት ነው። ቅርብም ሩቅም ብዙ ከውጭም ራሱ እየደወሉ አንዳንድ ወንድሞች እንዴት ነው ብለው ስለሚጠይቁ ነው። ያ ስለሆነ ይሄ ነው ኢንሻአላህ ለሁሉም የሚደርሰው። አዲስ ነገር ሲኖር ነገሮች ሲስፋፉ ሲስተካከሉ
ያኔ ኢንሻአላህ ለሁሉም እናሳውቃለን። የተፈለገው መጠቃቀም፣ ዒልም መማር፣ ወንድም እኛም ወንድሞቻችንን መጠቃቀም ነው። ይህን ዒልም መቅሰም መውሰድ የቁርአን የሐዲስ የሆነው ነው። ኪታቦችን መቅራት በትንሽ ጊዜ ብዙ ለውጥ ማምጣት ይቻላል። መርከዝ ላይ ዒልም ቦታ ሲኮን ያ የታወቀ ነው፣ የምናውቀው ነው፣ ሁሉም ሰው የሚያውቀው ነው። ለዛም ነው ጉጉቱ ወንድሞች ላላቸው ጉጉት አላህ ኸይር ጀዛቸውን ይክፈላቸው። ግን ኢንሻአላህ ማንኛውም ነገር ቢሆነው ግልጽ በሆነ መልኩ ከገለጽንና ካብራራም በኋላ ይሆናል። ይህ መልእክት ለሁሉም ይድረስ። ብዙ ቦታ ስለሚጠይቁ በግልም እኔንም ወንድሞችንም እየጠየቁ እንዴት ነው የሚለው ነገር ስለሚበዛ ነው። ለሁሉም ይድረስ። ጀዛኩሙላሁ ኸይር። ሐፈዘኩሙላህ ባረከላሁ ፊኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።